መዝሙር 151 ወይም ደግሞ አዎ ጸሎት በእንተ ርእሱ ይላል አይደለም? ዳዊት ስለ ራሱ ሲናገር ይላል፣ ከወንድሞቼ ይልቅ እኔ ታናሽ ነበርኩ ይላል። እግዚአብሔር አዎ ታናሽ ብላቴና ነኝ፣ ወንድሞቼ ግን ያማሩ ልሂቃን መልካቸውም ያማሩ ነበረ እና አዎ ነበሩ እና ዳሩ ግን እግዚአብሔር አምላክ እነሱን አልወደደም። ያው አዎ ወደ እኔ ተመለከተ አለ። ነጸረ እግዚአብሔር አምላክ ከሰማይ ሆኖ ወደ ምድር ወደሚኖሩ ሰዎች ተመለከተ እንዲል ወደነ እሴይ ይባላል። የቅዱስ ዳዊት አባት እሴይ ይባላል። እና አዎ ወደ እነሱ ቤተሰብ ሂዶ ሲያይ ወንድሞችን ነቢዩ ሳሙኤልም መጀመሪያ ምን አለ? እንግዲህ እመጓ ዑራኤል ነው በነገራችን ላይ የምንገኘው። እዛ ማዶ የምታዩት ቆጵሮስ ተራራ ነው። እዚህ ጋር ደግሞ የምታዩት የዳዊት ወንጭፍ ወይም ደግሞ David's Sling ይለዋል በእንግሊዘኛ። የዳዊት ወንጭፍ። የዳዊት ወንጭፍ ምን አድርጋለች? ሶስት ጠጠሮችን ከወንዝ ለቀምኩ ይላል። ሰለስተ አእባን፣ ሶስት ድንጋዮችን ከወንዝ ለቀምኩና ያን ጊዜ በእስራኤል ላይ ይገዳደር የነበረ ታላቅ ሰው ነበረ፣ ጎልያድ የሚባል ማለት ነው። እና በእንግሊዘኛ "For every Goliath there is klein or small David" ይባላል። ለሁሉም ጎልያዶች ዴቪዶች አሉት ይባላል። እና ጎልያድ ያው አሁን ያለው ዘመን የጎልያድ ዘመን ነው። በቃ ጎልያዶች ሀገርን እያወኩ እያተራመሱ ያሉበት ነው። እና ነቢዩ ሳሙኤል ወደ እነ ዳዊት ቤተሰብ ሲሄድ እግዚአብሔር አምላክ ቀባ፣ ንጉሥ የሚሆን በእነሱ ቤተሰብ ከእሴይ ዘር ይወጣልሃል ስለተባለ ከእሴይ ዘር አንድ ሰው ምረጥና፣ አዎ፣ ይምጡ አባ፣ ይምጡ፣ ይምጡ። አዎ፣ እስራኤል እንግዲህ መጀመሪያ እግዚአብሔር አምላክ እንግዲህ አባታችን አሉ፣ እዚህ ባህታዊ አባት አሉ፣ እሳቸው ይበልጥ ይነግሩናል። ከዛ ምንድን ነው መጀመሪያ እግዚአብሔር ለእስራኤል አምላካቸው፣ ንጉሳቸው፣ አባታቸው፣ መጋቢያቸው ነበር። ማን? እግዚአብሔር። ከዛ በኋላ አይ አሉ፣ እንደ አማሌቃውያን አሉ፣ እንደ አማሌቃውያን ሲገባ ሲወጣ የምናየው ንጉስ እንፈልጋለን፣ ንጉስ አንግስልን አሉ። መጀመሪያ ያው ሳኦል የሚባል ንጉስ ነው እንግዲህ የመጀመሪያው እስራኤል ንጉስ የተሾመው። ከዛ በኋላ ሳኦል ብዙ ጫና አደረገባቸው። ከዛ በኋላ ግን እንደ ልቤ የተባለው ቅዱስ ዳዊት ይመረጣል ማለት ነው። እና ዳዊትን እንግዲህ ስለዚች ወንጭፍ ልንናገር ነው። David's Sling ትባላለች። ለዛ ነው ኢትዮጵያውያን እንግዲህ ይችን ወንጭፍ ያው ዝንጀሮ ለማባረር፣ የተለያዩ ሰብሎችን ለመጠበቅ እንግዲህ እየተጠቀሙባት የሚገኙ የዳዊት ወንጭፍ ወይም እረኛዎች ይባላሉ። ያውም ብዙ ጊዜ በህዳር ወቅት ሰብል በሚደርስበት ጊዜ ወፍም ምንም ለማባረር ከላይ ቆጥ ሰርተው በገጠሩ ክፍል እናያቸዋለን ማለት ነው። እና እስኪ ስለ እንግዲህ ያው የዳዊት ወንጭፍ አባታችን ይበልጥ እስኪ ይንገሩን እና
የበለጠ እሱ ቢናገርም እንግዲህ ዋናው ዳዊት ሊሾምበት የቻለበት ምክንያት ምክንያት አለው። እስራኤል ፈጣሪን ስለናቁት ግዴታ ንጉሥ መሾም አለበት ሲል ሳሙኤልን አስነሳው። ሳሙኤል፣ ሳሙኤል ወይ እስራኤሎች ንቀውኛልና ሂድ ንጉሥ አንግስልኝ አለውና በዛ ነው ከየሴ ነገድ ሂድና ልጆችን አቅርባቸውና እያንዳንዳቸው ላይ ቅባ ሜሮን አቅርብና ቅባቸው ይለዋል። በእያንዳንዱ ላይ ቢሞክር ግን ሊሆን አልቻለም። መጨረሻ ላይ ግን በሁሉም ካደረገ በኋላ ሊሰራ አልቻለም እና መጨረሻ ላይ አንተ ሳሙኤል እሴይ ብሎታል። ልጆች የሉህም አለው። ኧረ አንድ ብላቴና አለ በጎችን የሚጠብቅ አምጣልኝ አለው ይላል። ቢመጣ ሳሙኤል ያለው መንፈስ ቅዱስ ቀምቶ በዳዊት ላይ ፈሰሰ ይላል። ከዛ በኋላ እውነት አንተ የእስራኤል ንጉሥ ነህ ብሎ አነገሰው ይላል ሳሙኤል። በዚህ ምክንያት ነው እንግዲህ እስራኤሎች እግዚአብሔርን ስለናቁ ነው ንጉሥ የነገሰበት፣ ልበ አምላክ ዳዊት የነገሰ ምክንያት በዚህ ነው። እስራኤሎች ስለናቁት ነው። ለዚህ ነው የዳዊት አምላክ ደግሞ እንደሚወለድ ኋላ ደግሞ እንደሚወለድ ደግሞ እሱም ስራ ሰራ ዳዊት፣ ጌታችን አምላካችን ደግሞ ካንተ እወለዳለሁ ብሎ ደግሞ ባረከው ይላል። የበለጠ ይሄን ይመስላል የኛ ሃይማኖት። ዝም ብሎ አልመጣም። ንጉሥ ሲነግስ ድሮ እንደዚህ ተብሎ ነው የሚነገስ የነበር። ዛሬ ግን እንጃ እንግዲህ እግዚአብሔር አምላክ እንደዚህ ያለውን ያምጣልን፣ በጎችን የሚጠብቅ። አሁን እኛ የምንገኘው እሞጋ ተራራ ላይ ነው ያለነ፣ መንዙ ላይ ነው ያለነ እና ቆጵሮስ ተራራ ይባላል። ስለዚህ ይሄን ይመስላል ወንድሜ። ይሄን ደግሞ ለእናንተ ለመናገር እግዚአብሔር ስለፈቀደልኝ እግዚአብሔርን ደግሞ አመሰግነዋለሁ።
እሺ፣ ቃለ ሕይወት ያሰማልን አባታችን። እንግዲህ አዎ David's Sling ወይም ደግሞ የዳዊት ወንጭፍ ይዘን ያው እንግዲህ ለበረከት እያሽከረከርን እንገኛለን። አዛ በኋላ አዎ ስለ ጎልያድ ቅድም ጀምሬያቸዋለሁ። ጎልያድ እንግዲህ በእስራኤል ላይ እስኪ አምላካቸው የሚያድናቸው ከሆነ እናያቸዋለን። ደግሞ ያን ጊዜ ዳዊትን ማለት እንግዲህ ንጉስና ንጉስ ይገጥማል እና በዳዊት ብላቴናው እሱን ሊገጥመው በሚሄድበት ሰዓት እንዴ ደግሞ ይሄ ነው እኔን ሊገጥመኝ የመጣ፣ ስጋህን ላሞራ እንደዚህ ገነጣጥዬ ላሞራ ነው የምሰጥብህ ብሎ ዘበተበት ይላል በዳዊት ላይ። ማን? ጎልያድ። ያን ጊዜ የእስራኤልንም አምላክ ሰደበ ይላል። እግዚአብሔርንም በርኩሳት አማልክቶችም ሰደበ ይላልኝ እና በእስራኤል ላይም በጣም ምንድነው ስድብ አበዛ ይላል። ያን ጊዜ ዳዊት ተበሳጨ። ሰለስተ አእባን ወይም ደግሞ ሶስት ድንጋዮችን ከወንዝ ለቀመና ያን ጊዜ ያንን ኃያሉን
አምላኬን አምናለሁ ሲል ዳዊት ደግሞ ተናገረ ይላል። ከዛ በኋላ በወንጭፉ አወናጨፈና ሲመታው ጎልያድም ወደቀ ይላል።
በግንባሩ
በግንባሩ ወደቀ፣ ተከሰከሰ ይላል። ከዛ በኋላ ጭፍሮቹም ሳይቀሩ ይሄን ሲያዩ ደንግጠው ብና ብናቸው ጠፋ ይባላል። ስለዚህ ይሄ ወንጭፍ የምናየው ወንጭፍ ዝም ብሎ የመጣ አይደለም። በገጠሩ ኢትዮጵያ አብዛኛውን ወፎችን ይጠብቁበታል። ይሄ የበረከት የተሰጠ የዳዊት ወንጭፍ ነው ተብለን እንመካበታለን ማለት ነው።
አዎ፣ ያን ጊዜ በወንጭፍ ወነጨፈና ግንባሩን መታው። ከግንባሩ መዛ በኋላ በፊቱም ወደቀ ይላል። ከዛ በኋላ ከእስራኤልም መገዳደርን አጠፋ፣ የእስራኤልንም ክብር ዳዊት መለሰ ይላል። እንግዲህ ይህን ያለው እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ የዳዊትን በረከት ለመሳተፍ አንድ ጊዜ እናስወነጭፋለን። በ David's Sling እንደዚህ አድርጎ ጎልያድን ግንባሩን መታው ማለት ነው። እንግዲህ ይህን ይመስላል። ይቆየን። እንሂድ። ተው። አሁን ያው ወደ ተራራው እንግዲህ እየወጣን ነው። እዚህ ጋር እሱ በፈቀደው ቦታ ያሳድረናል። እንግዲህ ወደ ቅዱስ ቆጵሮስ ተራራ እየወጣን ነው። ስንወጣም ይኸው እንደምታዩት ነው።
ኃጢአታችሁ ይሰረዛል፣ ብዙ ነገር ትጠበቃላችሁ። እግዚአብሔር አምላክ ደግሞ እንደምታዩት በበረከትና በጽድቅና ደክማችሁ ወጣችሁ ወርዳችሁ ነው ያለው። እንዳለው ወጠን ወርደን ፈጣሪያችን ለምሳሌ አብርሃም የሚያገኘው ወጣ ወርዶ ነው። ለምን አምላከ ፀሐይ ተናበኒ ብሎ ነው ጌታቸው አምላካቸው የተገለጸላቸው። ስለዚህ እናመሰግናለን። ተራራ እየወጣን ነው።
አሜን።
በረከትም ለእናንተ ይድረሳችሁ።
አሜን አሜን። አዎ እሺ፣ እንግዲህ ይበቃናል። ከዛ ደግሞ ተራራ ስንደርስ ጥቂት የሆነ በረከት እናሳያችኋለን። ይቆያል።